ተመልካቾች፣ የድርብ ጀግና ፕሮግራማችን ተጀምሯል። ዛሬ እንግዳ ያደረግነው ለብዙ ሰዎች የስራ እድል ፈጠራን የፈጠረች እንዲሁም ደግሞ በአሁን ሰዓት በተከሰተው ኮቪድ-19 ኮሮና ቫይረስን ለመከላከል እየተደረገ ባለው ጥረት ላይ ማህበራዊ ኃላፊነቷን እየተወጣች ትገኛለች። የሃይብሪድ ዲዛይን ወይም የራይድ ባለቤት ሳምራዊት ፍቅሩ እንዲሁም ደግሞ በዚህ ድርጅት ውስጥ የአሽከርካሪዎች technical ድጋፍ ሰጪ ኑሐሚን ብርሃኑ፣ ጊዜያችሁን ስለሰጣችሁኝ አመሰግናለሁ።
እኛም እናመሰግናለን።
ብዙ ጊዜ ስለ አንቺ ሲነሳ ሰዎች የሚያነሱት ነገር አለ፣ እኔም አውቀው ነገር አለ በእርግጥ፣ ነገር ግን ተመልካቾች ግልጽ ቢሆንላቸው ብዬ እንደ መጀመሪያ ያክል ሳምሪ ከውጭ ሀገር ተምራ ስራ ሰርታ መጥታ ከውጭ ባገኘችው እውቀትና ገንዘብ ነው ይህን ድርጅት የመሰረተችው የሚሉ አሉ። እውነታው ምንድን ነው? ከአንቺ እንስማ።
ሳምሪ ውጭ አልተማረችም። ተወልጄ ያደግኩት አሰላ ነው። የተማርኩትም መንግስት ትምህርት ቤት ነው፣ high school ም elementary። ከዛ ኮሌጅ ተማርኩ። እዚሁ ሀገሬ ነው ተምሬ እዚሁ የሰራሁት እንጂ ውጭ ሄጄ ያሰራሁት ያገኘሁትም ልምድ የለም። አልተማርኩኝም፣ አልሰራሁም። የሄድኩትኝ ካሜሮን የሚባል ሀገር ለ7 ወር ፕሮጀክት ለመስራት ሄጃለሁ። ከዛ ወደ ሀገሬ ተመልሻለሁ እንጂ አሜሪካ፣ ካናዳ ወይ ሌላ ሰው እንደሚያወራው እዛ ሄጄ አልኖርኩኝም።
ስለዚህ የሀገርሽ ላይ ባገኘሽው እውቀትና ገንዘብ ተነስተሽ ነው ስራውን የጀመርሽው።
ሀገሬ ውስጥ ባገኘሁት ነው።
ብዙ ጊዜ ሰዎች አንድን ስራ ሲሰሩ አሁን ላሉበት ስራ መነሻ ይኖራቸዋል፣ ወይ ያደጉበት ሁኔታ ወይም ደግሞ የተማሩት ትምህርት አስተዋጽኦ ይኖረዋል። እና ሳምሪ መነሻዋ ምንድን ነው?
መነሻ ይመስለኛል ቤተሰቦቼ፣ ወንድሞቼ ይመስሉኛል። ምክንያቱም ከእነሱ ጋር ብዙ ጊዜ idea ዎች brainstorm አድርጋለሁኝ። ልጅ ሆኜ የተለያዩ አዳዲስ ነገሮች ሞክር ነበር እና በየቀኑ ቤት ማታ ማታ ከቤተሰቦቼ ጋር አዳዲስ ነገር discuss ማድረጉ ያ ለእኔ ትልቅ አስተዋጽኦ አድርጓል ብዬ አስባለሁ። እና discuss ብቻ ሳይሆን ወደ ምንድን ነው ወደ ስራ ወደ መሬት ላይም ለማውረድ እንሞክራለን በጣም ብዙ ጊዜ። እና ወንድሞቼም ደህና ጥሩ የራሳቸው entrepreneur ኦች ስለሆኑ ከእነሱ የሚወሰድኩት ነገር ነው ብዬ ነው የማስበው።
አንድ ሰው የስራ ፈጠራን ልስራ ብሎ ሲነሳ ራሱን ለመለወጥ ወይም ደግሞ በአካባቢው ያሉ ሰዎችን በስራ ውስጥ ለማካተት ነው። እና አሁን በዚህ በአንቺ ድርጅት ውስጥ ምን ያህል ሰዎች የስራ እድል ተፈጥሮላቸዋል? እንዲሁም ደግሞ የትኛው የማህበረሰብ ክፍል ነው የስራ እድሉ በደንብ ተጠቃሚ?
ለ15,000 እና ከዛ በላይ አሽከርካሪዎች የስራ እድል ተፈጥሮላቸዋል። እንዲሁም ደግሞ team ኦቼ ቢሮ ውስጥ የሚሰሩት ወደ 350 ሰራተኞች ናቸው። ከዛ ውስጥ 98% ሴቶች ናቸው እና ለብዙዎቹ የስራ እድል ተፈጥሯል። ራይድ መምጣቱ ያ ሆኗል።
የትኛው የማህበረሰብ ክፍል ነው የሚለው እንግዲህ ሴቶች ብለሽ ቀድመሽ አንስተሸዋል። በደንብ እዚህ የአንቺ የስራ እድል ተጠቃሚ ሆነው ማለት ነው።
የስራ እድሉ በአብዛኛው በተለይ በአሽከርካሪ በኩል ወጣቱን ነው የያዘው። ትልልቅ አባቶች እናቶች ይሰሩበታል፣ ግን በጣም ብዙ ወጣት ነው የያዘው እና ወንዶች አሽከርካሪ ላይ።
ቢሮ ላይ እንደነገርሽኝ 98% ሴቶች ናቸው። ከነዚህ መካከል ያው ኑሐሚን አብራን አለች እና ይሄ ምክንያት አለው 98% ሴቶች በዚህ መስሪያ ቤት ውስጥ በኃላፊነት?
ምክንያት አለው። በተለይ ጥሪ ማዕከል ላይ ተደጋጋሚ ስራ ስለሆነ ያው ሴቶች ብዙ አንሰለችም እና እዛ ላይ የሚመከረውም ጥሪ ማዕከል ላይ ሴቶች ቢሆኑ ጥሩ ነው። እንግዲህ በሌላውም ዓለም ላይ የተለመደ practice ነው እሱ ነው አንድ። ሁለተኛ ደግሞ እኔ እንደ ሴት የሴትን ባህሪ ያውቃለሁ እዚህ ሀገር ስናድግ ማለት ነው። Culture በጣም ባህላችን ተጭኖ ነው ያደገው እና ያላቸውን ጥንካሬ ለማውጣትም ይመቸኛል በሚል ነው በጣም ብዙ ሴቶች እዚህ ገብተው በየጊዜው communicate እያደረግኩኝ ምንድን ነው እነኚህ ልጆች ያላቸው ጥንካሬ የሚለውን ነገር ለማውጣት ሞክራለሁ ማለት ነው። እና እንደዛ ሲሆን position ኣቸውም ከፍ እያለ ይመጣል። ምናልባት የራሳቸውንም ስራ መስራት የሚፈልጉ ከሆነ ይሄ ጥንካሬሽ ነው ብለን የራሳቸውን ስራ እንዲሰሩ ለመግፋትም ይረዳኛል ብዬ ስላሰብኩ ነው ሴቶቹን ወደ እኛ more እንዲገቡና እንዲሰሩ ያደረግኩት እና ለዛ ነው ናኦሜም እንግዲህ አንደኛዋ ጠንካራ team ኣችን ናት።
ኑሐሚን እንግዲህ የአሽከርካሪዎች technical ድጋፍ ሰጪ ነሽ፣ እንዲሁም ደግሞ ሁለት team ኦችን በ leader ነት ነው እየመራሽ ያለሽው፣ መሪ ነሽ አሁን። ከዛ በፊት ደግሞ የነበሩ ጊዜያቶች ይኖራሉ። ወደዚህ ስራ ከመምጣትሽ የነበርሽበት ሁኔታ ምን ይመስል ነበር? አሁንስ ወደ ኃላፊነት ቦታ እስክትመጪ ያለው ሂደት እንዴት ነው?
ያው እኔ graduate ያደረኩት በ computer science ነው። ራይድ የገባሁት ከተመረኩ ከ2 ወር በኋላ ነው። ያ ማለት ጳጉሜ ላይ ራይድ ስራ ጀምሬያለሁኝ። ብዙ ማለት ብዙ step ኦችን አልፈን የመጣ ነው እዚህ ድረስ እና ደስ የሚል ጊዜ ነበረ። ብዙ struggle ኦች ነበሩት፣ ብዙ ነገሮች ነበሩት። ግን ያ ሁሉ አልፎ ደግሞ እዚህ ላይ ደርሻለሁኝ። አሁን ያው ሁለት branch ኦችን እመራለሁኝ። ሁለቱም branch በምመራበት ጊዜ ያስቸገረኝ ነገር የለም ብዙም። ያው በስር የሚሰሩት team ኦችም ጠንካራ ናቸው፣ ተግተው ነው የሚሰሩት። የሚባሉትን ብቻ ሳይሆን እነሱም አስበው የሚሰሩ team ኦች ናቸው እና ደስተኛ ሆኜ እየሰራሁ ነው። Lead ለማድረግም የቸገረኝ ነገር ምንም የለም።
እንዴት ነው? ብዙ ጊዜ ከዩኒቨርሲቲ ቀጥታ እንደተመጣ ወዲያውኑ ስራ የማግኘት አማራጩ ከባድ የሚሆንበት ጊዜ አለ፣ ከባድም ላይሆንም ይችላል እና አንቺ የመጣሽበት ፍጥነት፣ ስራ ያገኘሽበት ጊዜ፣ ከዛም ወደ አመራር ቦታ የመጣሽበት ጊዜ ፈጣን ነው እና እንዴት ነበረ ስትሰሪ የነበረው?
ያው ለራሴ ቃል የገባሁት ነገር ነበር። መጀመሪያ ስመረቅ ለተሰጠኝ ኃላፊነት በአግባቡ በምችለው አቅም ሁሉ መስራት እንዳለብኝ ለራሴ ቃል ገብቼ ነበረ። ገና ስራም ሳልይዝ ጀምሮ ማለት ነው። እና ያው በአጋጣሚ ራይድ ውስጥ ገባሁኝ። ያው maybe ስለ ራስ ማውራት እንዳይሆን ግን የማስበው ነገር የተሰጠኝ ነገር በአግባቡ መስራት እንዳለብኝ ሁሌም ለራሴ ነግረው ነበር። ነገ የተሻለ ነገር እንዳለ ስለማምን ማለት ነው። ስለዚህ ያን እያደረግኩኝ ያው እንግዲህ እስካሁን ደርሻለሁኝ ማለት ነው።
ሁለት branch ኦችን ለመምራት ደርሰሻል ማለት ነው።
እውነት ነው።
እንግዲህ አሁን የኮሮና ቫይረስ ከተከሰተ ጊዜ ጀምሮ መንግስትም ሌሎች አካላትም የተለያዩ እንቅስቃሴዎች እያደረጉ ነው። የእናንተም ተቋም እኔም የተመለከትኩት እንቅስቃሴዎች አሉ ከዚህ በፊትም አሁን ላይም እያደረጋችሁ ያላችሁት እንዴት ነው ስራው እየተሰራ ያለው ኮሮናን ለመከላከል እንደ ድርጅት?
የእኛ አሽከርካሪዎች ከብዙ ሰዎች ጋር ይገናኛሉ። በጣም ብዙ ሰው ያገኛሉ በየቀኑ። ስለዚህ ራሳቸውን እንዲጠብቁ በራሳቸው ሞክረዋል የተወሰነ፣ ግን ያው ይሄ ቫይረስ ሀገራችን ገባ ሲባል በጣም የ resource እጥረት አጋጥሞን ነበር። ማለትም ሳኒታይዘር፣ አልኮል፣ የአፍ መሸፈኛ፣ ጓንት በጣም በጣም እጥረት ነበር እና እንደ ልባቸው ማግኘት አልቻሉም። ስለዚህ አሽከርካሪ መጀመሪያ ከራስ ነው የሚጀምረው አይደል? ቫይረሱን ለመጠበቅ እኔ ራሴን መጠበቅ ከቻልኩኝ፣ ናኦሚ ራሷን መጠበቅ ከቻለች፣ እርስ በርስ እየተጠባበቅን ቫይረሱ እንዳይገባ ማድረግ እንችላለን። እና እኔ ራሴን ጠብቄ ቤተሰቦቼን እጠብቃለሁ። እንዲሁም የራይድን family አንድ ላይ ሆነ እንዴት ነው የምንጠብቀው ብለን አሰብን። ያው በጀት መድበን ሳኒታይዘር፣ የአፍ መሸፈኛ ለሁሉም አሽከርካሪ አከፋፍለን ጨረስን። ስለዚህ አሁን ራሳቸውን ለመጠበቅ ወጥተውም ለመስራት በደንብ አይፈሩም ማለት ነው። ጠንክረው መስራት ይችላሉ። አንድ ሌላ የ awareness ስራ ነው ማለት ምንድነው ቫይረሱ ግንዛቤ መፍጠር ሰርተናል።
ግንዛቤ መፍጠር።
ቪዲዮዎች በመስራት ለአሽከርካሪዎቻችን በመበተን፣ እንዲሁም ፌስቡክ ላይ post በማድረግ፣ በቻናሎቻችን ለአሽከርካሪዎቻችን በመበተን፣ ለ team ኦቻችን ደግሞ medical ዶክተሮች መጥተው ስልጠና እንዲሰጧቸው ማድረግ፣ ያላቸውን knowledge ለቤተሰቦቻቸው እንዲሁም ለራይድ ቤተሰብ ለሚመጣው front office ላይ ለእነሱም ልምዳቸውን ማካፈል፣ ያ እንዲሆን የግንዛቤ መፍጠሪያ ነገር ሰርተናል ማለት ነው። በተጨማሪም እንግዲህ ለራይድ ቤተሰብ ብቻ ሳይሆን ትራፊክ ፖሊሶች ከህብረተሰብ ጋር በጣም ይገናኛሉ። በተለይ ትራፊኮች ተጠግተው ነው አሽከርካሪን የሚያናግሩት እና በዛ ሰዓት ጥሩ ነገር ላይፈጠር ይችላል። ስለዚህ ራሳቸው እንዴት ነው መጠበቅ ያለባቸው ብለን አስበን የተወሰነ የምንችለውን ያህል ለትራፊኮቹም distribute አድርገናል። ሳኒታይዘር እና የአፍ መሸፈኛ ለፖሊስ አባላትም ለላዳዎችም ለ3000 ላዳዎች ያንን distribute አድርገናል እና የተለያዩ activity ዎች አድርገናል በምንችለው አቅም እንግዲህ ያንን provide ለማድረግ ሞክረናል። ምክንያቱም ያስፈራል፣ እድገቱ exponential ነው። አንድ ሰው ለሁለት ሰው፣ ሁለት ሰው ለአራት ሰው፣ አራት ሰው ለ16 ሰው ነው እያስተላለፈ የሚሄደው። እንግዲህ ሌላ ሀገር አይታችሁ ከሆነ በጣም ብዙ ሰው ነው እየሞተ ያለው። በአንድ ሰዓት ውስጥ በጣም ብዙ ሰው ነው እየሞተ ያለው።
የስርጭቱ ፍጥነት በጣም ፈጣን ነው።
ፈጣን ነው። ስለዚህ እንደዛ ከመድረሱ በፊት የምንችለውን ያህል መረባረብ መቻል አለብን። እንግዲህ ቀጥሎ ደግሞ የምናደርገው ምንድን ነው? ለ medical ዶክተሮች እቃ እጥረት አለ እንዳልኩሽ፣ የጓንት እጥረት አለ፣ የአፍ መሸፈኛ እጥረት አለ። Medical ዶክተሮች ቀጥታ ደግሞ እነሱ ከተጋላጮቹ ጋር አብረው ስለሚውሉም ለነሱ ትልቅ protection ነው ያስፈልጋቸዋልና ለእነሱም የምንችለውን ያህል የሚቀጥለው ሳምንት ልንሰጥ አስበናል። ለህጻናት ማሳደጊያ፣ ለአረጋውያን እንግዲህ እንዲሁም በተጨማሪ ደግሞ ከራይድ ቤተሰብ ጋር አንድ ላይ ሆነን ለከተማ አስተዳደሩ ገንዘብ እየሰበሰብን ነው፣ አዋተን እንሰጣቸዋለን ማለት ነው።
ስለዚህ በሽታውን ለመከላከል የሚደረገው ጥረት የሚቀጥል ነው ማለት ነው። እሺ፣ እንግዲህ በዚሁ በተቋም ውስጥ ደግሞ ሰራተኞች አሉ። በተለይም ደግሞ በስፋት ቅድም እንደተገለጸው 98% የሚሆኑት ሴቶች ናቸው እዚህ ተቋም ውስጥ እየሰሩ ያሉት። እነዚህ ሴቶች ደግሞ እንግዲህ ራሳቸውን ለመከላከል የራሳቸውን ጥንቃቄ ያደርጋሉ። እንዴት ነው ስራውን የምትሰሩት በሽታውን በመከላከል ሂደት ውስጥ?
የስራ ቦታችን ላይ እንደሚባለው space ኣችንን ጠብቀን ነው የምንሰራው፣ ተራርቀን ነው የምንሰራው። ከዛ በተረፈ ጓንት፣ ሳኒታይዘር እና የአፍ መሸፈኛው provide ይደረግልናል። ስለዚህ በጥንቃቄ እሱን እየተጠቀምን አሽከርካሪዎቻችን ሲመጡ ደግሞ እነሱን ከመግባታቸው በፊት በሳኒታይዘር ጠብቀው ንጽህናቸውን እንዲገቡ እናደርጋለን። ስለዚህ እያንዳንዱ ነገር በጥንቃቄ ነው እየተደረገ ያለው። ስናስገባም ያው መጠን እየጠበቅን ብዙ ሰው እንዳይመጣ እያደረግን ነው እያስገባን እያስተናገድን ያለ ነው።
ያው ስራችሁን በተሳካ ሁኔታ ለመስራት የሚመጣውንም እዚህ ውስጥ ያለው እናንተ ጋር ከበሽታው መጠበቅ ስላለበት ማለት ነው። በዶክተር ናሆም ታደለ የተሰራውን አሽከርካሪዎች እንዴት ራሳቸውን ከበሽታው መከላከል ይችላሉ ወይም ደግሞ አገልግሎት የሚሰጧቸውን ሰዎች እንዴት መጠበቅ ይችላሉ የሚለውን አንድ ቪዲዮ ተዘጋጅቷል። እሱን ተከታትለን ተመልሰን እንገናኝ።
የራይድ ቤተሰቦች ደንበኞችን አገልግሎት በምትሰጡበት ወቅት ደንበኞች ከኋላ እንዲቀመጡ ብታበረታቱ ይመከራል። በጉዞ ላይ በምትሆኑበት ጊዜ አራቱም መስኮቶች ጣትን ወይም እጅን ሊያስገባ በሚችል ክፍተት ቢኖራቸው ይመከራል። ለደንበኞች አገልግሎት ሰጥታችሁ ስትጨርሱ ገንዘብ ከተቀበላችሁ በኋላ alcohol based sanitizer እጃችሁን ብትታጠቡ ይመከራል።
ተመልሰናል ተመልካቾቻችን። ከወቅታዊ ሁኔታ እንመለስና ወደ አንቺ ስራ እንቅስቃሴ እንመለስ። እንዴት ነው ስኬትን እንዴት ትገልጫዋለሽ? አሁን ያለሽበት ደረጃ ስለ ስኬት በቂ ነው ብለሽ ታምኛለሽ?
ገና ጀመርኩኝ እንጂ ገና አልደረስኩም ስኬት የሚባለው ላይ። በእርግጥ ራይድ በጣም ለብዙ ሰዎች የስራ እድል ፈጥሯል። ደስ ይላል። Impact ኡም ትልቅ ነው። ደስ ይላል በጣም እያንዳንዱ የሰው ህይወት ላይ፣ አሽከርካሪዎቻችን ላይ ያለው ህይወት የመቀየር፣ ያላቸውን በፊት ስራ አጥተው ቁጭ ብለው አሁን ስራ አግኝተው ምን ያህል ለውጥ እንዳገኙ ሲነግሩኝ፣ ከአረብ ሀገር መመለሻ ምክንያታቸው ራይድ ነው ሲሉ በጣም ደስ ይላል። Satisfied ሆናለሁ። ግን ለእኔ personally ገና ጀመርን እንጂ ገና ይቀረናል ብዙ ነው ብዬ ነው የማስበው። ምክንያቱም ራይድ አዲስ አበባ ውስጥ ነው ያለው። ወደ ክፍለ ሀገር ይሰፋል፣ East Africa፣ Europe ም ይሄዳል። ኢትዮጵያ በሩጫ ብቻ ሳይሆን በቴክኖሎጂም እንድትታወቅ ልጆቿ የበኩላቸውን ማድረግ መቻል አለባቸው እና እኛ ደግሞ በቴክኖሎጂ ዓለምን ኢትዮጵያ እንዲያውቃት እንፈልጋለን እና ለዛ ነው የምንሰራው። ገና ጀመርን እንጂ መጨረሻው ላይ አልደረስንም።
ያው የስኬቶች ጅማሬዎች አሉ እና በዚህ ሁሉ ሂደት ውስጥ የሚገጥሙ ነገሮች ይኖራሉ። መልካም የሆኑ የሚያጠነክሩም፣ ትንሽ አስቸጋሪ ሆነው ወደኋላ የሚጎትቱ ይኖራሉ እና እንደዚህ አይነት ገጠመኞች፣ ችግሮች በነበሩበት ጊዜ እንዴት አለፍሻቸው?
Yeah፣ በጣም ብዙ ችግር ነበረ። I mean ብዙ challenge አልፈናል። ግን ቻሌንጁ ለእኔ መማሪያ ነው፣ መጽሐፍ ነው። በቃ ሁሌ እየተማርኩበት የማልፍበት ነገር ነው ለ team ኦቼም እንዲሁም ለአጠቃላይ ለሁሉም ሰው ማለት ነው። እና ብዙ challenge ኦች ነበሩ። ለምሳሌ ገና Hybrid Designs ድርጅቱ ሲቋቋም ያው ብቻዬን ነበር ምሯሯጥ የነበረው፣ team አልነበረኝም። Team setup ማድረግ መከራ ነበር፣ ይከብዳል። ምክንያቱም ፋይናንሱም ከየት ይመጣል? ደሞዜን አጠራቅሜ ነው ድርጅቱ setup የተደረገው። ከዛ በኋላ ደግሞ እሺ team የማይፈልግ system ይሰራ ተብሎ ሲኬድ ሰው የመቀበል ነገር፣ ምክንያቱም ሴት ሆና ቴክኖሎጂ ላይ የምትሰራ አይታወቅም ያን ያህል፣ እና በዛ ጊዜም በጣም ትንሽ ልጅ ነበርኩና የመቀበል እድሉ በጣም ትንሽ ነበረ። እና አይ ቴክኖሎጂ ላይ አንደኛ ያው ሴት መሆኔ፣ ሁለተኛ ደግሞ product ኡን ሰርቼ ባቀርብላቸው ማመን ከበዳቸው። Functional ነው፣ ጥሩ ይሰራል፣ ማመን ከበዳቸው እና system ኡ መግዛት ፈቃደኛ አልነበሩም። ስለዚህ system ኡ ባይገዛም እኔ ጋ ሆኖ launch የሚደረግ system መስራት አለብኝ ብዬ SMS ሎተሪ system ሰራው። እሱን ደግሞ ስሰራ ሰርቼ ከጨረስኩ በኋላ የተለያዩ ድርጅቶች NGO ዎች propose አደረግኩኝ የአሶሲዬሽኖች ጋር። እነሱ ጋር ደግሞ ቆይ ዛሬ ነገ እያሉ በጣም ጊዜ ፈጁ። መጨረሻ ላይ ሱባ መናገሻ ጋር ውል ለመፈጸም ጨርሰን ንግድ ምንድነው ፍቃድ ከብሔራዊ ሎተሪ መውጣት ነበረበት። እዛ ብዙ ተመላለስን፣ አንድ ሳምንት ተመላልሰን ከዛ ጠሩን። የአባይ dam launch ሊደረግ ስለሆነ የእናንተን ፍቃድ አንሰጣችሁም ተባለ። ለእኔ በጣም የሚያናድድ time ነበረ፣ was challenge። ምክንያቱም ያለኝን ሙጥጥ አድርጌ የነበረ እዛ ላይ invest ሳደርግ የነበረው እና ከዛ በቃ እንግዲህ ደግሞ ሌላ ፕሮጀክት ይሰራ ብለን ከችግሮች የተለያዩ ችግሮች ማየት ጀመርን። የራይድ ችግር፣ ትንንሽ ታክሲ ይዞ መንቀሳቀስ በጣም ብዙ ሰው ለ security ው የሚያስፈራው፣ በተለይ ማታ፣ በተለይ ሴቶች የሚያስፈራቸው ነገር ሆኖ ተገኘና ለእኔም እንደዛው ፍራቻ ስለነበረብኝ ራይድ የሚባለውን ሰራን ማለት ነው። እሱን ደግሞ ስንሰራ ኢንቨስትመንት ያስፈልገው ነበር። ምክንያቱም promotion አሁን አንድ startup አንድ product ሰርቶ ላስተዋውቅ ቢል ለ30 ሰከንድ ማስታወቂያ በጣም ብዙ ብር ነው የሚወጣው። ሬዲዮ ሄዶ ለአንድ ሰዓት promote ላርግ ቢል 4,000፣ 4,500፣ 5,000 ብር፣ 6,000 ብር እስከ 8,000 ብር ያስከፍላሉ። ያን ያህል ብር አውጥቶ promote ማድረግ ለእኛ እንደ startup በጣም ከባድ ነበር። ስለዚህ ኢንቨስትመንት ያስፈልጋል ብለን ኢንቨስትመንት ስንፈልግ ቴክኖሎጂ በጣም risky sector ነው። ማንም በቃ invest ማድረግ አይፈልግም ነበር። ባንክ ስንሄድ አንደኛ collateral የላችሁም፣ ሁለተኛ ደግሞ ቴክኖሎጂ በጣም የሚያስፈራ ሴክተር ነው። እኛ ማበደርም አንፈልግም። ሁሉም ባንክ ነበር ሲል የነበረው።
ለአዲስ ነገር
አንደኛ አዲስ ነገር መሆኑ ነው። ሁለተኛ ቴክኖሎጂ ሴክተር ላይ መሆኑ ነው። So risky ነው። ሁሉም ፈራ፣ በቃ አንፈልግም አይነት ነገር። መጨረሻ ላይ ያው ቴክኖሎጂ የገባቸው ዲያስፖራዎች ሌላ ሀገር ረጅም ዓመት ሰርተው የነበሩ ኢንቨስትመንቱ ተገኘ፣ እነሱ invest አድርጎ ቀጠልን ማለት ነው። ልክ ራይድ take off ሲያደርግ ኢንቨስትመንቱም ተገኘ፣ team ኡም setup ሆነ። እንግዲህ በጣም ከባድ infrastructure ነው ያለን እዚህ እና ልክ take off ማድረግ ሲጀምር አዲስ ነገር ስለሆነ ምንም አይነት መመሪያ ወይ ፖሊሲ ስለሌለ በቃ መዘጋት አለበት ተባለ ማለት ነው። ይሄ የመጣው እንግዲህ ከመንግስት አካል ከትራንስፖርት ባለስልጣን ነው። እኛ ስንጠብቅ የነበረው እንደውም በጣም ቆንጆ ነው፣ ትራንስፖርት ሴክተሩን ያሳድገዋል ይሄ ቴክኖሎጂ፣ ስለዚህ እንደግፋቸው፣ እንዴት አድርገን አብረን እንስራ ነበር ስንጠብቅ የነበረው። አይ መዘጋት አለበት ብለው announce ሲያደርጉ እኔ ደንግጬ ነበረ። እንዴ ለምንድን ነው እንደሚያደርጉት ብዬ ማለት ነው። ከዛ ጭራሽ መጥተው ቢሮውን አሸጉት ማለት ነው። አንድ ሁለቴ ያንን አደረጉ። አይ መጨረሻ ላይ አይ አልገባቸውም ብለን proposal ጽፈን ይሄ ማለት ቴክኖሎጂ እኮ እንዲህ እንዲህ ነው ብለን በደንብ አስረድተን submit አደረግንላቸው፣ ግን መቀበል አልፈለጉም። ያ በጣም ከባድ challenge ነበር። ምክንያቱም in fact መንግስት ማየት ያለበት ብዬ የማስበው የራይድ የሚባለው product መጣ፣ anything ሊሆን ይችላል ወይ አዲስ ነገር መጣ፣ በቴክኖሎጂም ሊሆን ይችላል፣ በ agriculture ም ሊሆን ይችላል። አንድ ነገር መጥቶ ህብረተሰቡን እስከጠቀመ መንግስትንም እስከጠቀመ ድረስ ተፈጥሮን እስካልጎዳ ድረስ ማደግ ነው ያለበት፣ መደገፍ ነው ያለበት። ራይድ ላይ ግን እንደዛ አልሆነም ነበረ። መዘጋት አለበት፣ መቆም አለበት። አሽከርካሪዎቻችን በየቦታው መስኮታቸው ይሰበር ነበረ፣ ይደበደቡ ነበረ፣ ይቀጡ ነበረ በትራፊክ።
ከስራ ውጭ የሆነው ማህበረሰብ የሚፈጥረው ማለት ነው።
Exactly። እና በጣም በጣም ትልቅ challenge ነበረ። ግን at end of the day እኔም በ personality challenge እወዳለሁ። And ተስፋ መቁረጥ የሚባለው ነገር ብዙ አይስማማኝም። ስለዚህ አይ እንደውም በቃ ይሄንን ራይድ የሚባለውን ነገር ገፍተን ላይ ማውጣት አለብን ብለን ቢሮ ሲታሸግ እንደውም team ኦቼ በጣም ጠንካራ team ነበረኝ። በረንዳ ላይ በየቤታቸው በየካፌው ቁጭ ብለን እንሰራ ነበረ፣ ስራው እንዳይቋረጥ ብለን ማለት ነው። ያንን ስናደርግ ነበር። Finally ከብዙ ትግል በኋላ ያው በፍርድ ቤትም case በምንም በምንም ብለን ቢሮአችን እንዲቀጥል አደረግን። የቴክኖሎጂ ሚኒስቴር በጣም ይደግፉን ነበረ። ጠቅላይ ሚኒስቴር ቢሮም እንደዛው እና ብዙ challenge አልፈናል። ለእኛ ግን መማሪያ ነው። At end of the day ራይድ መጥቶ ብዙ ጊዜ ያስተውላችሁ ከሆነ አዲስ ነገር ሲመጣ አይ መመሪያ የለም ምናምን የሚባልና ይዘጋና ከዛ ከ3 ዓመት በኋላ የሆነ ሰው ሊከፍተው ሲል አይ በቃ መመሪያ አለን ይባልና ይሰጠውና ይቀጥላል። እንደዛ አይደለም መሆን ያለበት። ሌላው ዓለም trend ኡ ምንድን ነው? አዲስ idea ሲመጣ Okay ጥሩ ነው፣ ይሰራል፣ አይሰራም፣ ለህብረተሰቡ ይጠቅማል ይባልና ከዛ ምን ይሆናል? ፖሊሲ ይውጣለት፣ እንደግፋቸው ይባላል። እዚህ ግን እንደዛ አልነበረም። ስለዚህ እኛ ራይድ የመጀመሪያ መሆን አለበት፣ ፖሊሲ ከሌለው ፖሊሲ ወጥቶለት መቀጠል መቻል አለበት ብለን መግፋት ጀመርን ከ team ኦቻችን ከሆነን ማለት ነው። እና ያው finally አሁን መመሪያ ምንም እያወጡለት ነው ያለው። ገና ነው፣ አላለቀም፣ በሂደት ላይ ነው ያለው። እንግዲህ የራይድ success ብዙ በተለይ ስልጣን ላይ ያሉ ሰዎች ማወቅ ያለባቸው የራይድ success ከስር ያሉትን creative ወጣቶች ወደ ላይ ይዘው እንዲመጡ ይረዳቸዋል። የምርም ደግሞ እያየን ነው ያንን ማለት ነው። እና ቻሌንጁ ኃይለኛ ነው፣ ግን አልፈራነውም። እግዚአብሔር ይመስገን እዚህ ላይ ደርሰናል።
ስትጀምሪ ሴት መሆንም ብለሽ ነበር። ሴት መሆን በራሱ ለምትሰሪው ስራ challenge ወይም ደግሞ እንደ ችግር መነሳት ይችላል። ያው ይሄ አጨቃጫቂ ርዕስ ቢሆንም ሴት መሆኔ አግዶኛል ትያለሽ እንዳንቺ?
እኔ personal ሴት መሆኔ አላገደኝም፣ ግን culture ኡ ይጫናል አለው እርግጥ ነው። ግን እኔ ማመን ያለብኝ አዎ ሴት ነኝ፣ በተፈጥሮ ሴት ነኝ እዚህ ምድር ላይ ስመጣ ማለት ነው። ግን ማንም የሚሰራውን ነገር መስራት እችላለሁኝ ብዬ ነው የማምነው። ራሴ ውስጤ እስካመነ ድረስ execute የማድረግ ምንም ችግር የለብኝም፣ አደርገዋለሁ። ስለዚህ ሌላ external ሰው፣ የውጭ ሰው አይ እሷ ሴት ስለሆነች አትችልም የሚል ከሆነ እንደውም እንደምችል ማሳየት ነው የምፈልገው more ማለት ነው። ስለዚህ ሴት መሆን challenging ነው ብዬ አላስብም።
ችግሮችን አልፋችሁ እዚህ ደርሳችኋል እና በዛ ሂደት ውስጥ የአንቺ ሚና ምን ነበር? እንዴት አለፍሽ?
ሳምሪን ስናያት ጥንካሬ እንማራለን ከእሷ። በመጀመሪያ ደረጃ ሁልጊዜም ትለናለች፣ ቻሌንጅን መፍራት የለብንም፣ ተጋፍጠን ቻሌንጁ የሚያመጣው ነገር ወደ ከፍታ እንደሚወስደን ሁልጊዜ ትነግረናለች። እና ቢሮ ሲዘጋ በእርግጥ ያስደነግጣል፣ ግን በሰዓቱ ድንጋጤው እኛ ስራ እንድናቆም አላደረገንም። ይበልጥ እንድንበረታ፣ ይበልጥ እንድንሰራ ነበር ያደረገን እና የ team ኡ አንድ መሆን በጣም ያስደስት ነበረ። በረንዳ ላይ ይሰራ ነበረ። በፍጹም ስራው እንዲቆም አንፈልግም በፍጹም። እና ያስቸገረ ሰውም የለም። አልሰራም ቤቴ ነው የምገባው ያለ ሰውም ማንም አልነበረም። ሁሉም challenge ኡን ተቋቁሞ ጠንክሮ ነገ የተሻለ ነገር እንደሚመጣ ስለሚያውቅ ያንን struggle አልፈነዋል እና ብዙ የሚያስጨንቅም አልነበረም። እውነቱን ለመናገር ሰርተናል።
ጥንካሬያችሁ ነው ያቀለለው።
እውነት ነው።
በኢትዮጵያ መንግስታዊም መንግስታዊ ያልሆኑም ድርጅቶች አሉ። እነዚህ ድርጅቶች አንዱ ኃላፊነታቸው ማህበራዊ አገልግሎትን መወጣት ነው። ማህበራዊ አገልግሎት ስንል ብዙ ነው እና እንደ ሳምራዊት እንደ ራይድም ማህበራዊ አገልግሎት ላይ እንዴት ነሽ?
እንደ ራይድ ማህበራዊ አገልግሎት ላይ በጣም እንሳተፋለን። አንደኛ ለህፃናት ማሳደጊያ እንረዳለን። መኪና ማጠቢያ ቦታ ላላቸው ቤት ማሰራት፣ ውሃ እንዲገባላቸው ማድረግ፣ ችግኞች ተክለናል። ወደ 4 ሄክታር የሚሆኑ ገላን ላይ ያለን እዛ እየተንከባከብን ነው ያለ ነው። ቋሚ ስድስት ሰራተኛ ቀጥረን የጠባቂ ቤት አሰርተን ውሃ አስገብተን ከተተከለው ዛፍ 10,000 ዛፍ 98% አድጎልናል። ቋሚ እየተንከባከብን እየቀጠልን ያለው ያ
ሀገራዊ መልእክቱን ተከትላችሁ ማለት ነው።
አዎ፣ ሀገራዊ መልእክቱን ተከትለን ያንን እያደረግን ነው። በጣም ብዙ social contribution ኦችን እናደርጋለን። እነኚህ ብቻ ሳይሆን የማንናገራቸውን ውስጥ ውስጥ የምናደርጋቸው በጣም ብዙ ነገር አለ። ለ parking ልጆች ብዙ ጊዜ የሚጎላቸው ነገር አለ። በጣም ትንሽ material ግን ለእነሱ በጣም ጠቃሚ የሆነ ነገር።
ተደራጅተው የሚሰሩ ወጣቶች።
ወጣቶች ማለት ለምሳሌ አንጸባራቂ ልብስ ያስፈልጋቸዋል። እንዲሁም ደግሞ ኮፍያ፣ ማታ ማታ ደግሞ መኪና የሚመሩበት መብራት ያላት እንትናለች፣ እሷን ይፈልጋሉ። በጣም ትንንሽ እቃዎች ግን ለእነሱ በጣም አስፈላጊ፣ ለእነሱም ያን ያን supply እናደርጋለን እና ከኛ ስራ ጋር ብዙ ላይገናኝ ይችላል የምናደርገው ነገር፣ ግን ህብረተሰቡን መልሰን መርዳት መቻል አለብን። እንደዛ ካላደረግን ኢኮኖሚውም አይንቀሳቀስም፣ creativity ም አያድግም። እንዲሁ በቃ ሀገራችን እንዲሆና ነው የምትቀጥለው።
ዛፍ ህይወቴ ነው ትላላችሁ የራይድ ቤተሰብ። እናቶች ምጥ ሲይዛቸው ወደሚፈልጉበት ወይም ወደ ጤና ጣቢያ የማድረስ ነገርም እንዳለ።
አዎ፣ ይሄ እንዴት ተጀመረ? እኔም personally ጥሪ ማዕከል በፊት መልስ ነበረ ገና እንደጀመርን አካባቢ እና ምጥ ይዟት ሚስቱ ባልየው ደወለኛ እና ባካችሁ መኪና ላኩልኝ አለ። እንዴ አምቡላንስ ለምን አትደውልም አልነው። አይመልሱልኝም አለ። እደውላለሁ አይመልሱልኝም። ከዛ ቶሎ ብለን አሽከርካሪ ላክንለት፣ ሆስፒታል ወስዶ በሰላም ተገላገለች ማለት ነው። እና ይሄን ስንሰማ ደነገጥን። ምክንያቱም ይህ ሰውዬ አምቡላንስ ካልደረሰለት ወይ ደግሞ ራይድ ባይደርስለት ኖሮ በቤቱ ትወልዳለች። ምን ሊያደርጋት ነው? የጤና ባለሙያ አይደለም። እና በጣም ከባድ ነገር ነው። ልጁም ሊሞት ይችላል፣ ለእናትየውም አደጋ ሊሆን ይችል ነበር። እና ስለዚህ ምጥ ይዟት ከደወለች አንድ ሴት ወይ ቤተሰብ ከደወለ በነፃ ውሰዱ፣ እኛ ለአሽከርካሪው እንከፍላለን ብለናልን። እና ከዛ በኋላ ሰዎችም እየደወሉ መጠቀም ጀመሩ። እዛው ብትወልድስ ብለን አሰብን ከጊዜ በኋላ ማለት ነው። እንደዛ ከሆነ ደግሞ ግዴታ አምቡላንስ መሆን ያለበት ብለን አሰብንና አሁን ከጠብታ አምቡላንስ ጋር አብሮ ለመስራት እየተንቀሳቀስን ያለ ነው። ምጥ ከመጣ የራይድ መኪና ሳይሆን አምቡላንስ እንዲሄድላት ያንን እያመቻቸን ያለ ነው።
ሀገራችን ላይ አሁን የስራ ፈጠራን ስንመለከት ብዙ የምናያቸው ነገሮች አሉ። በተለይም ደግሞ አሁን በሴቶች የስራ ፈጠራ ደረጃን እንዴት ታየዋለሽ? በቂ ነው ብለሽ ታምኛለሽ?
በቂ አይደለም፣ ገና ነው። በጣም ብዙ ጠንካራ ሴቶች አሉ፣ ትልቅ ድርጅት ያላቸው፣ ግን በበቂ ሁኔታ ሴቶች እየተንቀሳቀሱ ነው አይደለም፣ ይቀራል። እንግዲህ ያ የሚሆነው ምንድን ነው? የበረቱት ሴቶች experience ኣቸውን ልምዳቸውን ሲያካፍሉ፣ መንግስትም ለየት ያለ ድጋፍ ሲያደርግ ጥሩ ነው ብዬ አስባለሁኝ። እና ከዛ በኋላ idea ዎቹም እየመጣ አንድ ሴት ሰርታ ስታሳይ ሌላኛዋም እኔም እችላለሁ እኮ የሚለውን ነገር ይመጣላታል። እና ልምዳችንን እንግዲህ ሴቶች በተለይ successful የሆኑ ሴቶች ልምዳቸውን ማካፈል፣ high school ም elementary የሚሄዱ ማካፈል በጣም ትልቅ ተጽዕኖ አለው። በዛ እድሜ እንደዚህ አይነት ጠንካራ ሴት ሄዳ ስትነግር experience ኧን ልምዷን ስታካፍላቸው እኔም እንደ እሷ መሆን እችላለሁ የሚለውን እያሳደገች ትመጣለች ማለት ነው። ገና ነው ግን አሉ በጣም ብዙ ጠንካራ ሴቶች።
ኑሐሚን፣ የስራ እድል ተፈጠረልሽ፣ ወደ ስራው ገባሽ። ከዛም በኋላ በራስሽ ጥንካሬ ወደ leadership ወይም ወደ መሪነት ደረጃው ነሽ ያለሽው እና ከዚህ በኋላ ኑሐሚን ስራ ትፈጥራለች?
እውነት ነው። ከሳምሪ በጣም ብዙ ነገር ተምሬያለሁኝ እና እላቸዋለሁ። እንደውም role model ሽ ማን ነው ብባል ከዚህ በኋላ እኔ ሳምሪ ነው የምለው እላቸዋለሁ። በጣም ብዙ ነገር እየተማርኩ ነው ከሳምሪና ይሆናል ወደፊት የራሴን ነገር ይዤ እንደምወጣ ተስፋ አደርጋለሁ። እግዚአብሔር ይረዳኛል።
አሁን ላይ የምታየውስ በሀገራችን የምታየው የስራ ፈጠራ በተለይ ሴቶች ላይ የምታየው ነገር እንቅስቃሴ?
በእኔ ትዝብት ትንሽ ደካማ ነው ብዬ አስባለሁ። ማለት ብዙ አቅም ያላቸው ሰዎች አሉ። ያን አቅማቸውን ማውጣት አልቻሉም። በተለያየ ምክንያት ሊሆን ይችላል፣ በቤተሰብ ጫናም ሊሆን ይችላል፣ በህብረተሰቡም ግን ብዙ ማውጣት ያልቻሉ ሰዎች አሉ አቅም እያላቸው እና ይሄ ለእነሱ ትልቅ ትምህርት ነው ብዬ አስባለሁኝ። መስራት እንደሚችሉ፣ መውጣት እንደሚችሉ፣ struggle ቢኖርም ማሸነፍ እንደሚችሉ ትልቅ ትምህርት ይሆናል ብዬ አስባለሁ የሳምሪ ተሞክሮና ጠንካራ ሆነው የሚመጣውን challenge ተጋፍጠው ቢያልፉ መልካም ነገር እንደሚገጥማቸው ተስፋ አደርጋለሁ። ስለዚህ ብዙ ወጣት ሴቶች አሉ፣ ይሄን አቅም ያላቸው ሰዎች ቢጠቀሙበት መልካም ነው ብዬ አስባለሁ።
በቢዝነስ ላይ ለሚሰሩ ሴቶች ለማጠናከር ካዊ ወይም ደግሞ Center for Accelerated Women's Economic Empowerment የተሰኘ መንግስታዊ ያልሆነ ለጥቅም ያልተቋቋመ ድርጅት የጥራት ተሸላሚነት ሰጥቶሻል። ሽልማቱ እንዴት ነበር? ምን አዲስ ነገር ጨመረልሽ?
መሸለሙ ደስ ይላል በጣም። የለፋንበት ነገር ማለት ሲታወቅ ሲመሰገን ደስ ይላል። እንግዲህ የጨመረልን ነገር ምንድን ነው? ያው እንደ ራይድ team፣ እንደ ራይድ ቤተሰብ አሽከርካሪዎቹም ደስ ብሏቸዋል፣ team ኦቻችንም ደስ ብሏቸዋል። የሰራነው ነገር ትክክል ነው የሚለውን በትንሹም ቢሆን አረጋግጦልናል። ግን ይሄ የመጀመሪያው አይደለም። ገና በጣም ብዙ ሽልማቶች ይመጣሉ በእርግጠኝነት። ምክንያቱም የምንሰራውን በደንብ እናውቃለን። ምን ማለት ነው? እንግዲህ ስራው የሰውን ሕይወት ከቀየረ በጣም ትልቅ ነገር ነው ለእኔ ማለት ነው። የሰው ልጆች ላይ impact ማምጣት ትልቅ ነገር ነው እና ራይድ የሚያደርገው ይሄን ነው። ቀጥሎ እዚህ ያሉትን የእኛን partner ኦች ወይንም አሽከርካሪዎች ህይወት ቀይረን ጥሩ ህይወት እንዲኖራቸው ካደረግን በኋላ ደግሞ ሀገራችንን ስሟን ማስጠራት ደረጃ ነው የምንሄደው። ሰው እዛ ላይ ሲሆን ደግሞ በጣም ትልልቅ ሽልማቶች ይመጣሉ በእርግጠኝነት። እና አዎ ደስ ይላል። Recognize መደረጋችን ደስ ብሎናል።
ከዚህ በተጨማሪም ሀገር ውስጥም ከሀገር ውጭም ያሉ ትልልቅ ሰዎች ስራችሁ እንዲበረታ አስተያየቶች ያገኙሽም የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ አግኝተውሽ ነበር።
አዎ እንግዲህ እሳቸውም የሚገርም ነው ማለት በጣም ነው አድንቀው የተናገሩት። የዛን ቀን ኢሲኤ ነበረ።
ራይድ ለስንት ሰው የስራ እድል እንደፈጠረ ገልጸዋል። እነሱ ሀገር በእርግጥ ቴክኖሎጂ ምን ያህል በእያንዳንዱ sector impact እንደሚፈጥር፣ ትልቅ አስተዋጽኦ እንዳለው በደንብ understand ያደርጋሉ። ያንን ስለሚገባቸውም ነው አድንቀውም የተናገሩት እና እንደ ራይድ team ደስ ብሎናል በጣም የመሆኑ ማለት ነው። ግን ይበልጥ የሚያስደስተን የራሳችን ሀገር ሰው ቢያመሰግን፣ ማለት የሰሩትን፣ ራይድ ቤተሰቦች አጠቃላይ የሰሩትን ያመጡትን ነገር ቢያመሰግኑልን ደስ ይለን ነበረ። ግን እንግዲህ ከጊዜ በኋላ ቀስ ብሎ አይቀርም ብዬ ነው የማስበው።
ወደ ወቅታዊ ጉዳይ እንመለስና እንግዲህ ኮቪድ-19 ወይም ኮሮና ቫይረስ አሁንም በስርጭት ላይ ነው። በእናንተ ተቋም 2 ሚሊዮን ተጠባባቂ ፈንድ መድባችሁ እንደነበር መረጃው አለኝና በቂ ነው?
2 ሚሊዮን ብለን ነበረ፣ ግን አልበቃንም። በጣም ከዛ almost double double ያወጣ ነው እና በቂ አልነበረም። ግን ለመከላከል ማድረግ ያለብን ነገር ማድረግ ነበረብንና በጀቱ አልበቃንም። ብዙ ብር አጥፍተናል። እንደዛም ሆኖ ቫይረሱ እንዲቆምልን ነው የምንጥረው ማለት ነው። እና በተጨማሪም እንግዲህ awareness ኡንም በመፍጠር አሽከርካሪዎቻችንም በየቀኑ አንዳንድ message ይደርሳቸዋል፣ በየቀኑ ማለት ነው። በቃ እንዳይረሱት ለማስታወስ ደጋግመን ደጋግመን ነው የምንልክላቸው እና ያወጣነው ብር አይቆጨንም። ምክንያቱም የምርም ለውጥ ለማምጣት ነው። አሽከርካሪዎቻችንም ጥሩ አድርገው እየተጠቀሙበት ነው። እንዲሁም ትራፊክ ፖሊሶቹም በጣም ነው ያመሰገኑት። ፖሊሶቹም፣ ላዳዎቹም፣ ሁሉም ሰው ከኛ የወሰደው እቃ የወሰደው ሁሉ ምስጋና አቅርቧል። እንዴትም እንደጠቀማቸውም ነግረውናል እና አይቆጨንም።
በተለይ የራሳቸውን ቢዝነስ የሚያንቀሳቅሱ ግለሰቦች በሽታውን በመከላከል ረገድ መስራት ያለባቸው የምትዩ፣ እንዲሁም ደግሞ አንቺ በራስሽ ስራ እየታዘብሽ ያለሽው ነገር ካለ፣ ምክንያቱም አሁን እኛ ራሱ እዚህ ቁጭ ብለን ማውራት የምንችለው ጤና መሆን ስንችል ብቻ ስለሆነ ምን ትያለሽ በዚህ ላይ ለተመልካቾች?
እንግዲህ ለግል ድርጅቶች ያደርጋሉ ብዬ አስባለሁ። ለሰራተኞቻቸው ሳኒታይዘር እንዲህ መከላከያዎች ነገር ቢሰጧቸው ጥሩ ነው ብዬ አስባለሁኝ። በተጨማሪም ለህብረተሰቡ የተወሰነ ቢያካፍሉ፣ ለምሳሌ ጎዳና ተዳዳሪዎች አሉ፣ አቅመ ደካማዎች አሉ። እነሱ የእኛን እርዳታ ይፈልጋሉ እና ለእነሱ ማድረግ ብንችል፣ እንዲሁም ደግሞ ህጻናት ማሳደጊያዎች አሉ። ብዙ ጊዜ ሄደው ተጎብኝተው ከዛ በሚያገኙት ፈንድ ነው ልጆቹን ማሳደግ የሚችሉት እና እንደዚህ አይነት ቦታዎች እርዳታውን መስጠት ብንችል ጥሩ ነው ብዬ አስባለሁኝ።
በመጨረሻ እንደ መልእክት፣ ያው ፕሮግራማችን ድርብ ጀግና እንደመሆኑ መጠን ብዙ ጊዜ በተለይ ሴት እህቶቻችን ከተለያዩ ሀገራት ገንዘብ ይዘው እውቀት ይዘው ይመጣሉና አንዳንድ ጊዜ ባልሆነ ሁኔታ ገንዘባቸውን ሳይዙ፣ ሳይጠቀሙበት፣ ስራ መፍጠር ሳይችሉ ባክኖ ይቀራል፣ ጉልበታቸውም ገንዘባቸውም። እና አንቺ ደግሞ እዚሁ ሀገርሽ ላይ ሰርተሽ እዚሁ ሀገርሽ ላይ ተምረሽ አሁን ያለሽበት ደረጃ አለ እና ምን ቢያደርጉ መልካም ነው ትያለሽ?
መጀመሪያ የራሳቸውን ማወቅ አለባቸው። ጥንካሬ ምንድን ነው፣ ድክመቴ ምንድን ነው የሚለው በደንብ ማወቅ መቻል አለባቸው እና ምን ብሰራ እኔ ደስ ብሎኝ በፍቅር እሰራዋለሁ የሚለውን ነገር ማወቅ መቻል አለባቸው። ከዛ በኋላ ቀላል ነው የሚሆነው ማለት ነው። ብዙ ጊዜ የምንፈልገውን ስለማናቅ ነው የያዝነው ነገር የሚባክንብንና clearly ድክመታቸውን እንዲሁም ደግሞ ጥንካሬያቸውን ይወቁ። ከዛ ምን ልስራ፣ ምን ላይ ብሰራ ውጤታማ ሆናለሁ የሚለውን ነገር እና ወድጄው እሰራለሁ የሚለውን ነገር ይወቁት። ከዛ በኋላ ቀላል ነው። ለዛ ነው ራይድም ወደ success እየሄደ ያለው። አንደኛ የምንሰራውን እናውቃለን፣ ጥንካሬያችን ድክመታችን እናውቃለን። ስራችንን በጣም ወደነው ነው የምንሰራው። እኛ ጋር ናኦሚም ታውቃለች። Team ኦቻችን ስራውን የማይወዱት መስሎ ከታየን አዲስ team join ሲያደርግ ብንሸኘው እንመርጣለን። ምክንያቱም ለእነሱም ጊዜ ማጥፋት ነው፣ ለድርጅቱም ጉዳት ነው የሚሆነው። ስለዚህ የሚወዱትን ሰዎች ብቻ ነው እኛ ጋር ቀጥረን የምናሰራው እና በአዲስም ነገር ለሚሰሩ ሰዎች ወይንም ደግሞ ይሄንን ስራ እሰራለሁ ለሚሉ ሰዎች እንደሚወዱት እርግጠኛ ይሁኑ መጀመሪያ።
እንግዶቼ እዚህ ጊዜያችሁን ስለሰጣችሁኝ ከልብ አመሰግናለሁ። እጃችንን እንታጠብ፣ ርቀታችንን እንጠብቅ። በምናስልበት ወይም በምናስነጥስበት ሰዓት በክንዳችን ወይም ደግሞ በሶፍት በመጠቀም ሌሎች በኮሮና ቫይረስ እንዳይያዙ ጥንቃቄ እናድርግ የዕለቱ መልእክታችን ነው።
ሳምንት በሌላ የድርብ ጀግና ፕሮግራም እስከምንገናኝ ድረስ ጤና ይስጥልን።